ብሩኬ ጓደኛው ሞገስ ልኮት እቃ ለማምጣት እየሄደ ነበረ። እናም ምሳሌን ከትምህርት ቤት ለማውጣት ስለማይደርስ የነበረው አማራጭ ቅድስትን ከትምህርት ቤት አምጫ ለማለት ስልኳን ሲሞክር የቅድስት ስልክ አይሰራም፣ አታነሳም። መሀሌት ጋር ሲደውልም መሀሌት ጋርም አታነሳም። ግራ ተጋባና እቃውን የተባለው ቦታ ሳይደርስ ተመልሶ ይመጣል። ተመልሶ ሲመጣ ግን እየደጋገመ የቅድስትን ስልክ ቢሞክረው የሚያነሳ የለም። የመሀሌትንም ሲሞክር የሚያነሳ የለም። ከዛ ያለው አማራጭ ይፍራታ ጋር መደወል ነበረና ይፍራታ ጋር ደውሎ ይፍራታ ልጄ ምን ሆና ነው? እኔ የለሁኝም፣ ቅድስትም ስልኳን አታነሳም፣ ማህሌትም ስልክ አታነሳም፣ ምንድነው ጉዱ ሲላት፣ ምን እኔን ትጠይቀኛለህ? ዝም ብለህ ወደ ቤት ብትሄድ አይሻልም? እኔ አሁን እየቀለድኩ አይደለም፣ ስለ ልጄ እየጠየቅኩሽ ነው። ልጅህ ምንም አልሆነችም፣ ደህና ነች፣ ዝም ብለህ ወደ ቤት ሂድ ትለዋለች። ከዛ ምን እያልሽ ነው ግን? እኔ እኮ እየጠየኩሽ ያለሁት ስለ ልጄ ስለ ምሳሌ ነው ሲለው፣ በቃ ነገርኩህ ብላ ጆሮ ላይ ስልኩን ትዘጋበታለች። ለምንድን ነው እሷ ግን ስልኩን የዘጋችብኝ እያለ እሱም ነገር ምንድን ነው ልጄ ግን ምን ሆና ነው ሲል እሷም ጆሮ ላይ ዘግታበት ስለነበረ ልጅ ምን ሁና ነው ብሎ እሱም እየሮጠ ወደ ቤት ነበር ያመራው። የቅድስት ስልክም አይሰራም። ግራ ተጋባ። በሩ ላይ ደርሶ በር ሲያንኳኳ ሊከፍት ሲሞክር ቁልፍ ነው። ሲያንኳኳ የሚከፍትለት የለም። ምክንያቱም ሞገስም ሚስቱን ይዞ እሱ ክፍል ስለነበረ ሚስቱ ማለትም ማህሌትና ሞገስ አለማቸውን እየቀጩ ነበረና እሷም ደስ ብሎት እሷም እንደዛው ደስተኛ ሁና ስለነበረ በሩን የሚከፍት የለም። ደነገጡ። ሁሉም የሚገባበት ጉድጓድ አጣ። ሞገስም ግራ ገባው። ይኸውልሽ አሁን አይመጣም ነይ እያለ እሷ ግን አንዴ ጸጉሯን ለማሰር ግራ ብትጋባም ጸጉሯን ለማሰር ይኸውልሽ እኔ ብሩኬን ሱሉልታ የላኩት እኔ እና አንቺ ጊዜያችን እንድናጣጥም ነው ነይ ሲላት፣ ተረጋጋ እንዴ ሞገስ፣ አሁን በዚህን ሰዓት ተረጋጋ ይባላል እንዴ እያለ ሞገስም ኧረ ተይ ነይ ሲላት፣ ቆይሽ መጣው እናንተ ወንዶች እኮ እስከሚሰጣችሁ ድረስ ነው፣ ከተሰጣችሁ በኋላ ደግሞ እንደ አውራ ዶሮ አራግፋችሁ ትሄዳላችሁ ስትለው ትነግረዋለች። ምን እያልሽ ነው ማህሌት? እኔን አውራ ዶሮ ኧረ ተይ ሲላት እሺ አሁን እንደው እኔ ከኔና ከብሩክ እሺ ማን ይበልጣል ስላት፣ ኧረ በስመ አብ በል አንተ ከብሩክ አትደርስም ስትለው፣ እሺ ናስ ነይ በቃ እሺ ሲላት፣ እሺ እንደተባለው ብሩኬም በሩ ላይ ይደርሳል። እነሱ አላማቸውን እየቀጩ ስለነበረ በሩ ቢንኳኳ ቢንኳኳ የሚከፈት የለም። ማን ይክፈተው? ግራ ገባው ብሩኬ። ደግሞ የማሌት ስልክ ሲደውል ስልኳን አታነሳም። ቅድስትም ስልኳን አታነሳም። ግራ ገባውና ከዛ ደጋግሞ ብሩን ሲቀጠቅጥ ደንግጣ እሷም የምትገባበት ጉድጓድ ታጣለች። ሞገስ ግራ ገባው። እኔ እኮ ብሩኬን አውቀዋለሁ ይገለኛል ዛሬ እግዚኦ ሲል ሲርበተበት የእውነት ለመናገር እዚህ ጋር እኔ ራሴ ሳቄን መቆጣጠር ነው ያቃተኝና ኧረረረ ጉድ ነው ዘንድሮ። ስማኝ እኔ የምልህ አሁን ይኸውልህ ተረጋጋ። አሁን ወይ ቁም ሳጥን ውስጥ አለያ ደግሞ አልጋ ስር ግባ፣ እኔን አሁን ችግር ውስጥ ትከተኝ ትለውና በር ከፍታ ትሄዳለች። ሞገስም የሚገባበት ቀዳዳ ጠፋው። የት ይግባ ግራ ገባው። እሷም ግራ ገባትና ትወጣለች፣ ትገባለች። አሁን የተደበክ እሺ ወይ የሆነ ቦታ ተደበቅ እባክህን፣ እሱ ራሱ ነው ትሏለች። ተመልሳ መታ። እሱም ግራ ገባው። ሞገስ ግራ ተጋብቷል። ማህሌትም ትወጣለች ትገባለች። በሩንም ለመክፈት ግራ ተጋብታለች። እሱም በሩን መቀጥቀጡን አልተወም። እንደምንም የሞት ሞቷን ለመሄድ ሞከረች። በሩ ጋር ደርሳ ተመለሰች። እሺ የት ገባ ኧረ እባክህን አለችው። ተመልሳ መታ እየተቀጠቀጠች በሩን ከፈተችው። እዛም እሱ ምንድን ነው ልጅ ምን ሆና ነው መሀሌት ሲላት፣ እሷ የምታወራው ነገር ሌላ ነው። እሱ ምንም ነገሩ ስላልገባው ምንድን ነው ምንድን የተፈጠረው ልጅ ምሳሌ ምን ሆና ነው ሲላት ግራ ገባው። እሷ ግን ምንም የምትመልስለት ነገር የለም። እሷ ለራሷ እየተርበደበደች ነው። አሁን ከዋን ክፍል ገብቶ ያዘ። ልጅ ምን ሆና ነው ሲላት፣ እኔ ምን አውቃለሁ ምሳሌ፣ እሷ ግን እየተንቀጠቀጠች ነው ደህና ነች ወይ ሲላት አላቅም ትለዋለች። እሷ መቆም ሁሉ አቅቷት ጉልበቷ ተብረክርኳል፣ ግራ ተጋብታለች። እሱም በየክፍሉ ገብቶ ሲፈልግ ምንም አይነት ሰው የለም፣ ግራ ገባው። የቅድስትንም ክፍል ከፈተ። ምሳሌም ቅድስትም የሉም። ግራ ገባው። እንዴ የት ሄደው ነው ሲል አሁንም ድጋሚ ይጠይቃታል።
እሷ ግን የምትናገረውን አታውቀውም። በሩን ከፋፍቶ አይቶ ሁሉንም ካየ በኋላ ተመልሶ መጥቶ ምሳሌ ምን ሆና ነው መሀሌት ሲል እሷ ምንም የምትመልስለት ነገር የለም። መኝታ ቤቷንም ከፈተ፣ የለም፣ የሁሉም ቦታ የለም። አቶ ሞገስ ግን ቁም ሳጥን ውስጥ ገብቶ ስለነበረ በሰዓቱ ያየው ሰው የለም። ማህሌት ቅድስት ሴት አለች፣ እሺ ምሳሌ ሴት አለች ይላል። እሱም ትራሱን ከፋፍቶ ቢያይም ፍራሻቸውን እየገለጠ ቢያይ የሰው ዘር የለም። ግራ ገባ። ወይኔ ልጄ ልጄ ምን ሆና ነው እያለ አሁንም መጠየቁን መኝታ ቤት ገባ። አልጋውን የሱንም አልጋ አየ፣ የለችም። ሞገስም ቁም ሳጥን ውስጥ ስለገባ ምሳሌ የታለች ሲላት፣ በዛን ሰዓት ግን እሷም ሞገስ አጠገቧ ስላልነበረ በሰዓቱ ስለተደበቀ የለችም፣ ምሳሌ የለችም፣ ቤተ ክርስቲያን ሄዳለች ከቅድስት ጋር። ለምንድነው ታዲያ አንቺ ስልክ የማታነሺው? ደጋግሜ እኮ ነው የደወልኩልሽ። ቅድስት የማታነሳም ነበረ። ምን ሆናችሁ ነው? እኔ አላቅም። እኔ ምን አውቃለሁ? እኔ ተኝቼ ነበረ። ይቅርታ አድርግልኝ ብሩኬ፣ ለዛ ነው ያላነሳሁት ስላላየሁት ነው ትለዋለች። እሱም ቁጭ አለ። እሺ ኤፍራታስ ለምንድን ነው ቆይ እሺ ቶሎ ብለህ ወደ ቤት ሄድ ያለችኝ ሲል የኤፍራታ ስትል ምን ትደነግጣለች፣ ግራ ትጋባና አዎ እሷ አሁን እኮ ነው እሷ ነች እኮ ስደውልላት ሂድ ወደ ቤት ሂድ ያለችኝ ሲላት ምን እኔ ግራ ገባኝ። ውስጤ ግን እየፈራ ነው። ውስጤ ምን እየነገረኝ እንደሆነ አላውቅም። ምንም አልሆነችም፣ ቤተ ክርስቲያን ሄዱት እየመጡ ነው፣ ሂድና ከበር ላይ ተቀበላቸው ስትለው እሱም እፍ አለና ጋደም አለ። እሷም ግራ ገባትና ግድግዳዋን ተደግፋ ቆመች። ስልኩ በአጋጣሚ ይጠራል። የደወለችውም ቅድስት ነበረች። ጋሼ ይቅርታ ቤተ ክርስቲያን ውስጥ ስለነበርኩኝ አልሰማሁትኝም ስትልም ምሳሌ አጠገብሽ ነች ሲላት፣ አዎ ጋሼ፣ አዎ ካጠገቤ፣ እሺ ስልኩን ስጫት። እናም እሱም ምሳሌን ሲያናግራት ደህና ነሽ ሲላት፣ አባዬ ደህና ነኝ፣ አሁን የት ናቸው ሲላት፣ እየመጣን ነው ደርሰናል ስትለው፣ እሺ በቃ መጣው ተቀበልኳችሁ። ከዛ ሞገስ እሱም መጣው በቃ መጣው እሺ ይላትና እየሮጠ ሲወጣ ተከትለው ትወጣለች። እሷም ግራ ገብቷታል። ማህሌት ግራ ተጋብታለች። አንተ ናውጣ ናውጣ አንተ ሞገስ እያለች ሹክክ እያለች ስትጠራው ሞገስ እንደሆነ የለም በላው ላይ ሽንቱን እየሸና ሲለ ነበር። አንተ ናውጣ እባክህን ውጣ፣ ልብስን አስተካክል እናውጣ። እሺ ቆይ እሺ ቆይ ስልኬ ሴት አለ ስልኬ የት አለ እያለ እየተርበደበደ ሲፈልግ ስልኩን መኝታ ቤት የለም። ቶሎ በል ውጣ፣ ልብስን አስተካክልና ውጣ፣ በበሩ ውጣ ስትለው ስልኬ የለም። በቃ እኔ ስልክን ፈልጌ አመጣልሃለሁ ስትለው ይኸውልህ አልጋ ውስጥ ከሚያገኝህ በር ላይ ቢያገኝህ አይሻልም ስትለው ውጣልኝ እባክህን ስትለው ስልኬ የት አለ እኔ አመጣልሃለሁ ስትለው ኧረ እባክሽ ስልኬ ስንት ነገር እንዳለው አታውቂም ሲላት ይኸውልሽ ብሞት እኔ ብቻ አይደለም የምሞተው አንቺም ጭምር ነሽ የምትሞቺው ይላታል። ግራ ትጋባለች። ይኸውልሽ አሁን ትወጣለህ አትወጣም እባክህ ውጣ ስትለው እሱም እግዚአብሔር ይስጠው ስልኬን እያለ ነበረ። እባክህን ይገልሃል፣ እባክህ ሞገስ፣ እባክህ ተለመነኝ ስትለው እኔ ብቻ አይደለም እኮ የምሞተው አንቺም ትሞቻለሽ። እስኪ ደውይ እስኪ ደውይ ይላትና ስልኳን ስትፈልግ በአጋጣሚ ስልኳን አላገኘችውም። ይፍራታ ጉድሽ ገደልኩሽ፣ እገልሻለሁ ትላታለች። ምክንያቱም ይፍራታ ነሽ ጉዱን ያወጣ።